ከተሞች ካላቸው የቆዳ ስፋት ውስጥ 30% በአረንጓዴ ልማት መሸፈን እንዳለበት የከተሞች ስታንዳርድ ያስገድዳል። ይህም የከተሞችን ምቹነት በማረጋገጥ ለኑሮ ተስማሚ ማድረግ፣ ከብክለት የጸዳና ውብ አረንጓዴ ስፍራዎች ይፈጥራል። ዓለም አቀፍ ተቋማት፣ የዲፕሎማቶችና የአፍሪካ ሕብረት መቀመጫ አዲስ አበባ ከተማም ስሟን የሚመጥን፣ ለነዋሪዎቿ ተስማሚና ምቹ ለማድረግ የከተማ ማስዋብና የአረንጓዴ ልማት ስራዎች ትኩረት ተሰጥቶባቸው እየተሰሩ ነው። በዚሁ ስራም በከተማ አስተዳደሩ በጀት ከሚለሙና ከሚዋቡ አካባቢዎች በተጨማሪ ህብረተሰቡ በራስ ተነሳሽነት የከተማዋን ልማት እያሳለጠ ይገኛል። በለሚ ኩራ ክፍለ ከተማ ወረዳ 10 የሚገኙ ነዋሪዎችም ከተማ የሚለማው ከራስ ሲጀምር ነው በሚል የመኖሪያ መንደራቸውን በአረንጓዴ ልማት እየሸፈኑ ነው። ከዚህ ቀደም ክፍትና የቆሻሻ መጣያ የነበረውን አካባቢ በመቀየር ለኑሮ ምቹና ለመዝናኛ ተመራጭ በማድረግ ነው ስራቸውን የጀመሩት።
እዚህ አካባቢ መጥተው walk እንዲያደርጉ ይሄ የሚታየውን የ walkway ሰርተናል። አንዱ እሱ ነው። አነስተኛ ደግሞ ለልጆች በተለይ ከ12 ዓመት በታች ለሆኑ ልጆች የምትሆን አንዷን quarter ቀንሰን ለኳስ መጫወቻ ከ12 ዓመት በታች ለሆኑ ልጆች ብቻ ብለን ኳስ ይጫወታሉ። በፕሮግራም ነው ኳስ የሚጫወቱበት ቦታ አለ። በዚህ በኩል ደግሞ የምናያት በጣም ህጻናት ልጆች ከቤተሰቦቻቸው ጋር መጥተው ቁጭ ብሎ ሳሩ ላይ መስኩ ላይ የሚያርፉበት ሌላ corner ነች። በዚህ side ደግሞ የህፃናት መጫወቻዎች አሉ።
ከአዋቂውም በላይ ልጆች መተንፈሻ ቦታ የላቸውም ነበር። እዚህ አካባቢ አብዛኛው እንደሚታየው ዙሪያውን block ነው ያለው፣ የአፓርትመንት ውስጥ ነው የሚኖረው። ይህን አፓርትመንት ውስጥ ስንኖር ልጆቹ በተለይ እንትን ራሳቸውን ለመጫወት ሲፈልጉ አውጡኝ ይላሉ። ከኮሪደር ውጭ የትም ሊሄዱ የሚችሉበት ቦታ አልነበረም፣ መጫወቻ ቦታ አልነበራቸውም። እና otherwise ወይም መንገድ ላይ ወጥተው ነው የሚጫወቱት ወይም ደግሞ አስፋልት ዳር ለመጫወት ፍላጎት ነበረ። ይህንን ችግር በጣም ሊቀርፍ የቻለ ትልቅ መተንፈሻ ቦታ ነው የሆነው።
ህብረተሰቡ ተቀናጅቶ እየሰራ ያለው የአካባቢ ማስዋብና የአረንጓዴ ልማት ስራም ወላጆች ማህበራዊ መስተጋብራቸውን የሚያጠናክሩበት፣ ልጆቻቸው ደግሞ የመዝናኛ አማራጭና አእምሯዊ ብሎም አካላዊ እድገታቸውን የሚያጎለብቱበት ሆኗል።
እና ትልቅ ጠቀሜታ ነው ያለው ለልጆች። በተለይ ይሄ አሁን የ screen ትውልድ ነው የሚባለውና በአብዛኛው ሞባይል ላይ፣ ላፕቶፕ ላይ፣ ቲቪ ላይ እንደ አማራጭ የሚወስዱትን ነገር አውጥቶ፣ ከዛ system ውስጥ አውጥቶ ወደዚህ በመኖራቸው፣ green ነገር በማየታቸው ራሳቸውም ተጠቃሚ እንዲሆኑ ይሆናል። Plus ደግሞ ለአእምሯቸውም ለ personal development ኣቸውም በጣም ትልቅ ጠቀሜታ ያለው green area ነው ማለት ነው።
የአካባቢ ሰው እርስ በራሱም እንዲገናኝና ጥሩ መስተጋበር እንዲኖረው እድሉ አለ። ልጆች ከልጆች ጋርም እንደዛው፣ ልጆች ከወላጆች ጋርም ደግሞ ከቤት ውጪ ወጣ ብለው እርስ በርሳቸው ጥሩ የሚያወሩበት፣ interact የሚያደርጉበት፣ አንዳንድ game ኦችንም አብረው የሚጫወቱባቸው ነገሮች አልፎ አልፎ ሁኔታዎች ሲያመቹ እንደሷ ነገር እየፈጠርን ጥሩ ነገር ማድረግ ችለናል። እዚህ
በክፍለ ከተማ ብሎም በተለያዩ የከተማ ክፍሎች በህብረተሰቡ ተሳትፎ የተጀመረው መንደርና አካባቢውን የማስዋብ ስራ ወደ የመንገድ አካፋይና የህዝብ መናፈሻ ስፍራዎችም እየሰፋ ነው። በዚሁ ክፍለ ከተማም በቀና ባለሀብቶች ትብብር የመንገድ አካፋይን በማስዋብ የከተማዋን ገጽታ የማሳመር ስራ እየሰሩ ነው።
2014 ጀምሮ 7200 ካሬ ሜትር ነው ወስደን በአግባቡ ከ10 ሚሊየን ብር በላይ የሚሆን ያወጣ ነው። አካባቢው ጥሩ እና ተስማሚ የሆኑ እጽዋቶችን በመንከባከብና ባለሙያ ቀጥረን በየጊዜው ደግሞ ውሃ በማጠጣት ማዕድናትንና ኮምፖስት በማድረግ ትልቅ ስራ እየሰራን በዚህም ደስተኛ ነን፣ እንቀጥልበታለን።
ሰዎች ለመዝናናትም ለ visit ም ወደዚህ መጥተው ጊዜያቸውን የሚያሳልፉበት፣ እረፍት አርፈው ሁሉ የራስ እንትን የተሻለ ጊዜ ሊያሳልፉበት የሚችሉበት ሁኔታ እየሆነ ነው። አካባቢው እየተቀየረ ነው።
ሀገርን ብሎም ከተማን የመለወጥ፣ ለነዋሪዎች ምቹ የማድረግ ትጋት በመንግስት ብቻ የሚረጋገጥ አይደለም የሚሉት እነዚሁ የልማት አጋሮች ሁሉም ተቀናጅቶ አካባቢውን ቢያስውብና ቢያለማ ከተማዋን መቀየር ለኑሮም ተስማሚ ማድረግ ይችላል ባይ ናቸው።
በስፋት መንግስት የሰራቸው ሰፋፊ የአረንጓዴ ስፍራዎች አሉ። ይሄ ከዛ ጋር ሲደመር አዲስ አበባ ዓለም አቀፍ ደረጃዋን የጠበቀች የንግድ፣ የመዝናኛ እና ዓለም አቀፍ እንግዶች የሚያዘወትሯት ከተማ ትሆናለች። ስለዚህ ህንፃ የሚገነቡ ባለሀብቶች አካባቢያቸውንም አረንጓዴ በማድረግ በማስዋብ ትልቅ እንትን ኃላፊነት ይጠበቅባቸዋል።
ሙቀት፣ በረሃማነት በጣም እየተስፋፋ ስለሄደ እኛም ደግሞ ይህን ነገር በወቅቱ ካላስተካከል ለዛ ተጋላጭ ስለምንሆን ከተማን የማልማት፣ ውብ የማድረግ፣ የማስተካከልና ቦታውን ደግሞ ምቹ የማድረግ፣ ለነዋሪዎቿ ምቹ የማድረግ የሁላችንም ኃላፊነት ነውና እንደ ሀገር ግንባታ ደግሞ ድር ቢያብር አንበሳ ያስር ነውና ሁላችንም ተባብረን ለሀገር ግንባታ የሚፈለግብንን ለማድረግ ዝግጁ ነን።
ትንሽ የምንለው ነገር የለም። ትናንሽ ልማቶች በየቦታው ያሉ ሲደመመሩ መንግስት በሰፊው እየሄደ ካለው green area ዎችን Green space ኦችን ከመፍጠር አንጻር ያለውን ትልቅ አስተዋጽኦ እነዚህ ትናንሾቹ ተደማምረው ከተማችንን በጣም ጽዱ፣ የለማች፣ ሁሉም ሰው ደስተኛ ሆኖ የሚኖርባት፣ ለኢኮኖሚ እድገታችንም ደግሞ መሰረት የሚያስይዝ ጥሩ አስተሳሰብና መንፈስ ያለው ህብረተሰብ መፍጠር ስለሚያስችል እንቅስቃሴው በዛ መንገድ መሄድ አለበት የሚል መልእክት አለኝ።
አዲስ አበባ ከተማ ከቅርብ ዓመታት ወዲህ በጀመረችው የአረንጓዴ ልማት ስራዋ ከዚህ ቀደም የነበረው የ2.8% የአረንጓዴ ሽፋኗ አሁን ላይ 15% ማድረስ ተችሏል።